በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች አድርጎ የተቀበላችሁ በወርቀ ደሙ የተገዛችሁ ከሞት ዓለም ወጥታችሁ ወደ ሕይወትና ወደ ዘላለም ዕረፍት የተጠራችሁ የእግዚአብሔር መንገደኞች ሁላችሁ እንደምን ቆያችሁ? ቸርነቱ የማያልቅ ምሕረቱ ብዙ የሆነ አባቶቻችን አምላክ እግዚአብሔር አዲሱን ዓመት ስለሰጠን የተመሰገነ ይሁን። እንግዲህ ባለፈው የሉቃስ ወንጌልን እያጠናን ከሕይወታችን ጋር እየተመለከትን እስከ ክፍል 17 ደርሰናል። እናንተም በተሳትፏችሁ ተግታችሁ ያገለግላችሁ እንደሆነ ነው በደንብ የምናየው። ቸርነቱ አይለያችሁ። አሁን ከቆምንበት ሉቃስ ወንጌል ምዕራፍ 5 ቁጥር 29 ጀምሮ ያለውን መማር ማጥናት እንጀምራለን። ሉቃስ ወንጌል ምዕራፍ 5 ቁጥር 27። ከዚህም በኋላ መጥቶ ሌዊ የሚባል ቀራጭ በመቅረጫው ተቀምጦ ተመለከተና ተከተለኝ አለው። ሁሉንም ተወ፣ ተነስቶም ተከተለው። ሌዊም በቤቱ ታላቅ ግብዣ አደረገለት። ከእርሱም ጋር በማዕድ ተቀምጠው የነበሩ ከቀራጮችና ከሌሎች ሰዎች ብዙ ሕዝብ ነበሩ። አሁን ጌታችን ኢየሱስ ክርስቶስ እንዳየነው ባለፈው በዛ በሽባው በጣሪያው ከጣሪያው በታች ሽባውን አውርዶ ከፈወሰበት ቦታ ተነስቶ መንገድ ወደ መንገዱ ሲሄድ እንግዲህ ሌዊ የተባለውን ቀራጭ እንዳገኘ ነው የሚነግረን። ሌዊ ማቴዎስ የተባለው ወንጌልን የጻፈው ከ12ቱ አንዱ የሆነው ሐዋርያ ነው። ይሰራ የነበረውም ቀረጥ መቅረጥ ነው። ቀረጥ መቅረጥ ማለት ለሮም መንግስት ግብር እየሰበሰቡ ወደ ሮም መንግስት መላክ ማለት ነው፣ ከእስራኤልና ከሕዝቡ። በዚህ ውስጥ እንግዲህ ያው የድሮ ቀረጥ አሰባሰብ በግምት ነው ቀረጥ የሚገመተው የሚሰራው። የግምት ቀረጥ ደግሞ በጣም ብዙ በደል በድሃው ሕዝብ ላይ ያደርስ ስለነበረ ቀራጮቹም እንደልባቸው መሻት አንዳንዴ ደግ ከሆኑ በደግነት፣ ጨካኝ ከሆኑ በጭካኔ ስለሚቀርጡ ቀራጮች በሕዝቡ ዘንድ የማይወደዱ፣ በተለይ በእስራኤል ዘንድ ደግሞ ሕግን እንደሚጥሱ ኃጢአተኞች ይቆጠሩ ነበረ። እንግዲህ በዚህ ሁኔታ ውስጥ ጌታችን ኢየሱስ ክርስቶስ ቀራጩ ሌዊን ወይም ማቴዎስን እንዲከተለው ጠየቀው። ብዙ አልሰበከውም። እንዳያችሁት ታምራቱን ሲሰራም አይደለም የተመለከተው። ምክንያቱም ሌዊ እየቀረጠ በነበረ ሰዓት ተከተለኝ ነው ያለው። ግን ሁሉን ትቶ ተከተለው። እግዚአብሔር የሰራው ልብ ያላቸው ሰዎች አሉ። ብዙ ስብከት የማይፈልጉ፣ ብዙ ታምራት ማየትም የማይፈልጉ፣ እንደው ሲናገራቸው የሚገባቸው ቶሎ ልባቸው የሚሰበሩ ሰዎች አሉ። ይህንን ነቢያት ከእግዚአብሔር የተማሩ ብለው የሚገልጿቸው ሰዎችን የሚወክል ሰው ነው ማቴዎስ። እንግዲህ ሁሉን ትቶ መከተል ማለት ምን ማለት እንደሆነ ታውቃላችሁ። ልጆች፣ ሀብት፣ ንብረት፣ ክብር፣ ዝና፣ እነዚህ ነገሮች ሁሉ ሰዎችን የሚገዙ የሰዎችን ልብ የሚቆጣጠሩ ናቸው። ማቴዎስ በተለይ የተቀመጠበት ቦታ ሌዊ የገንዘብ ቦታ ነው። የገንዘቡን ምንጭ ነው። የሚታለብ ላም ትቶ እንደሄደ ተደርጎ ነው የሚቆጠረው። በጣም ትልቅ ገቢ የሚያገኝበትን ስራ ትቶ ነው የተከተለው እና ጌታ ኢየሱስ ክርስቶስ ፍቅር ነው። ጌታችን ኢየሱስ ክርስቶስ ትልቅ ምርጫ ነው። ሰዎች በሕይወታቸው ከሁሉም በላይ የሚመርጡት ምርጫ ነው። እሱን ማገልገል፣ የእሱን ሀሳብ መሸከም፣ ለእሱ ሲሉ መስቀል ድረስ መሄድ ትልቅ ትልቅ ምርጫ ነው። ምርትዬ እንደዘመረችው ደግሞም ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል፣ አምላኬ ፍቅርህ ልብን ይወስዳል ብላለች እና እንደዚህ አይነት ነው የማቴዎስ እና የሌዊ ሕይወት። አሁን እንደሰማነው እንደ መዝሙሩ ግጥም አይነት ነው። ምርጫ ቢቀመጥለት ከመቅረጫው ገንዘቡ ምንጭና ከኢየሱስ ክርስቶስ ቢባል ኢየሱስ ክርስቶስን መርጦ በመውጣት የተመሰከረለት ነው። እንግዲህ በቤቱ ግብዣ አድርጎለት እንደነበር ይነግረናል። በማዕዱም የተቀመጡ ብዙ ነበሩ። በእርግጥ በዛ ዘመን ቀራጭ ቤት ገብቶ መብላት በሕግ አስተማሪዎች ዘንድ በጣም የሚያጸይፍ ነበረ። ነገር ግን የሕጉ መምህር ሕግ በፍቅር እንደሚፈጽም ለማሳየት በተናቀው ሰው በሌዊ ቤት ገብቶ ለማዕድ ተቀመጠ። ፈሪሳውያንና ጻፎችም በደቀ መዛሙርቱ ላይ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጣላችሁም ብለው አንጎራጎሩ። ኢየሱስም መልሶ ሕመምተኞችን እንጂ ባለጤናዎችን ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። አሁን ፈሪሳውያን የተባሉት ባለፈው እንዳልነው የአይሁድ ሸንጎ አባላት group ናቸው፣ አንድ መደብ ናቸው።
በጣም ግብዝነት የሚያጠቃቸውና ራሳቸውን የሚያጸድቁ ሃይማኖተኞች ናቸው። ሃይማኖቱን በመንፈስ ሳይሆን ዝም ብሎ በልምምድ የሚኖሩት ነበሩ እና ሃይማኖተኞች ስለነበሩ በልባቸው በጣም ንቀት የተሞላባቸው ራሳቸውን አጽድቀው የሚመለከቱ ነበሩ እና ቀራጮች ቤት ገብቶ መብላትን እንዴት እንደሚጸየፉ የምታዩበት ንግግር ነው። ሄደው ወደ ደቀ መዛሙርቱ እንዴት ከቀራጮች ጋር ትበላላችሁ? እነሱ ቤት እንዴት ትገባላችሁ? አሏቸው። እንግዲህ ፍቅር ጎንበስ እንደምትል ፍቅር እንደምትፈልግ የሚያሳይ መምህር ተገልጧል። አሁን ፍቅር ልትፈረድ ደግሞ ፍቅር ልትገመገም አትችልም። ፍቅር ሕግ የሌላት የሕይወት ዓለም ናት። ክርስቶስ የእግዚአብሔርን ፍቅር ሊያሳየን ወደዚህ ዓለም መጥቷል። እግዚአብሔር አብ ፍቅሩ በልጁ በኢየሱስ ተገልጧል። ስለዚህ ይህን ፍቅር ጠይቀዋል። እንዴት እንዲህ አይነት ፍቅር ይገለጣል ነው ጥያቄያቸው። ኃጢአተኞችና አመፀኞች ቤት ምን ያደርጋል ይህ ፍቅር ነው ያለው እና ነገር ግን ጌታችን ኢየሱስ ክርስቶስ ለበሽተኞች እንጂ ለጤነኞች መድኃኒት እንደማያስፈልጋቸው ተናገረ። ይሄ እውነት ነው። ማንም ሰው ታሞ ካልሆነ በስተቀር መድኃኒት ፍለጋ አይሄድም። ልዩነቱ ምንድን ነው? ይሄኛው መድኃኒት ህመምተኞቹን እየፈለገ መሄዱ ነው። በተለምዶ ብዙ ህመምተኞች ወደ ባለመድኃኒት ነው የሚሄዱት። ክርስቶስ ግን ወደ ህመምተኞች በመሄዱ የተለየ ልዩ መድኃኒት ያደርገዋል። እናታችን እናቱ ስሙ ቅዱስ ነው ብላ ያመሰገነችው ለዚህ ነው። ቅድስናው ነው። በሽተኞችን በደለኞችን ፍለጋ ቤታቸው ድረስ ይገባል። ስለዚህ እግዚአብሔር አይወደኝም፣ ፍቅሩም በእኔ በኩል ዋጋ ለእኔ አይገባም፣ እኔን ዋጋ ሊሰጠኝ አይችልም የእግዚአብሔር ፍቅር የምትሉ ሰዎች ከዚህ ልትማሩ ይገባል። እግዚአብሔር ፍቅር ቤታችሁ ድረስ፣ ጓዳችሁ፣ ልባችሁ ድረስ፣ ገበናችሁ ድረስ እንደሚመጣ ነው የሚያሳየው። አንዳንዴ እናንተን እግዚአብሔር ስለተቀበለ ሰዎች ሲቃወሙ ድረስ እግዚአብሔር ያን ያህል ርኅራኄ ያለው አምላክና አባት ነው። ክርስቶስ በሰው ኃጢአትና ድካም በትናንትና ሕይወቱ ላይ እየፈረደ ሰውን የሚያስጨንቅ አይደለም። በጣም ቅዱስና ደግ የዋህ ነው። ሰዎችን የሚፈልገው ከነ ድካማቸው፣ ከነ በደላቸው፣ ከነ መናቃቸው ነው። ሕይወታቸውን የሚቀይረው ከዚያ ነው። በመጀመሪያ ሰዎችን እንደ ሰው ነው የሚቀበላቸው፣ እንደ ልጅ ነው የሚያያቸው። በመጀመሪያ ስብዕናቸውን ነው፣ መንፈሳዊ አካላቸውን ነው የሚቀበለው እንጂ ታሪካቸውንና ሕይወታቸውን መርምሮ በእነሱ ሕይወትና ድካም እየመዘነ የሚጥል አይደል አልነበረም። እና የፈሪሳውያን ሕይወት ደግሞ በተቃራኒው የሰዎችን ውጫዊ እንቅስቃሴ እየተመለከቱ እያጸደቁና እየኮነኑ የሚኖሩ ነበሩ። እና የእግዚአብሔር ፍቅር የፈሪሳውያንን አስተሳሰብ ያሸነፈበት ሁኔታ ነው የተፈጠረው። በቀራጮቹ ቤት ክርስቶስ በመገኘት እንጀራን ተመገበ። ካልታጠቡት ጋር እንጀራን ተመገበ። የአመንዝራዎቹን የነ ማርያምን ሽቶ ተቀባ። ይህም በማድረጉ የኃጢአተኞች ወዳጅ ተባለ። እወቁት እንግዲህ እግዚአብሔር ልጆች፣ ኢየሱስ ክርስቶስ የኃጢአተኞች ሁሉ ወዳጅ ነው። በዚህ ደስ የሚላችሁ ደስ ይበላችሁ፣ በዚህ የሚከፋችሁም ደግሞ ልባችሁን መልሱ። ክርስቶስ የተናቁት ሰዎች፣ የተገፉት ሰዎች፣ የተጣሉት ሰዎች ወዳጅ መሆኑን የምናይበት ክፍል ነው ይህ ክፍል። እነርሱም የዮሐንስ ደቀ መዛሙርት ስለምን ብዙ ይጾማሉ፣ ጸሎትም ስለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርትም ስለምን እንደዚያው ያደርጋሉ? ያንተ ደቀ መዛሙርት ግን ይበላሉም ይጠጣሉም አሉት። ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎች ልታስጦሙ ትችላላችሁን? ነገር ግን ወራት ይመጣል፣ ሙሽራውም ከእነርሱ ሲወሰድ የዛን ጊዜ በዚያ ወራት ይጾማሉ አላቸው። አሁን ጌታችን ኢየሱስ ክርስቶስ በዚህ ጥያቄ ውስጥ በጣም ትልቅ መልስ ነው የመለሰው። እነሱ የፈሪሳውያን ደቀ መዛሙርት በሳምንት ሁለት ቀን እንደሚጾሙ ያውቃሉ። ሰኞና ሐሙስን ፈሪሳውያን አይሁድ ይጾሙ ነበረ። ዮሐንስም ደግሞ መጥምቅ ዮሐንስ ተማሪዎቹን ተከታዮቹን እንዲጾሙ እንዲጸልዩ እያደረገ ያገለግላቸው ነበር። እንግዲህ ይህንን የሚያውቁት ፈሪሳውያን የጌታ ኢየሱስን ደቀ መዛሙርት በላተኞች ናቸው፣ የማይጾሙ ናቸው በማለት ኢየሱስን ለመንቀፍ ነው የፈለጉት። አሁን በደቀ መዛሙርቱ ዙሪያ የሚናገሯቸው ሀሳቦች ሁሉ ቀጥታ የሚያመለክተው ወደ ጌታችን ወደ ኢየሱስ ክርስቶስ ነው። ኃጢአተኞችን፣ በደለኞችን፣ ቀራጮችን ተቀብሎ መግባቱን ለመንቀፍ ደቀ መዛሙርቱን የነቀፉት እንዴት ከነሱ ጋር ትበላላችሁ በማለት ዋናው የፈለጉት ኢየሱስ ክርስቶስን ነው ማለት ነው። እንደዚሁም ደግሞ አትጦሙም በማለት ጾምን የማያስተምር በላተኛ እና ሰዎች እንደው ዝም ብለው በስጋቸው ለምግብ የሚኖሩ አድርጎ እንደሚያስተምር ስጋዊ መምህር አድርገው ለመቁጠር እየዳዳቸው እንደሆነ ነው የምትመለከቱት።
ጌታ ተድላ ነው። ጌታ መንግስት ነው። ጌታ ክብር ነው። ከሱ ጋር ሳለን በሰማያት ጾም የለም። በሰማያት ከሱ ጋር ሳለን ሌላ አይነት የመከራና የመጉደል ሕይወት የለንም። ስለዚህ ክርስቶስ ሙሽራ ተብሏል። ልክ ሰርግ ቤት የተቀመጠ ሰው እንደማይጾም ሁሉ ሚዜዎቹ በተለይ ደግሞ ከሙሽራው ጋር እያሉ ጾም እንደማይጾሙ ሁሉ እንዲሁ ክርስቶስ ጋር የምትኖር ነፍስ ሁልጊዜ የዚህ ዓለም መከራና ትግል አይገጥማትም። እንግዲህ ለዚህ ነው ይሄን ለማሳየት 3 ዓመት አብረው እያሉ ከነሱ ጋር ሳለ አልጾሙም። ነገር ግን ጌታችን ከሞተና ከተነሳ ወደ ሰማይ ካረገ በኋላ መጾም ጀምረዋል ማለት ነው። እና ኢየሱስ ክርስቶስ ጋር ስንኖር በሰማይ ሀገራችን በጽዮን ተራራ ጾም የለብንም፣ ወይም ደግሞ የዚህ ዓለም ትግልና መከራም አይኖርብንም። ተድላችን ክርስቶስ፣ ብርሃናችን፣ ምግባችን፣ ጥጋባችን ክርስቶስ፣ ክብሩ ጥጋባችን፣ በረከታችን ሆኖ ይኖራል። ነገር ግን ወደዛ እስክንሄድ ድረስ እሱም ወደ ሰማይ ካረገበት ጊዜ ጀምሮ ቤተ ክርስቲያን ስትጾም ትኖራለች። ጌታ ይህንን ያስተማረው አዲስ ጾም በአዲስ መንፈስ እንዲጀመር ፈለገ። ደቀ መዛሙርት ከተማሩ ከተረዱ በኋላ እንዲጾሙ ፈለገ። አያችሁ፣ የሚጾሙ ሰዎች ተረድተው መጾም አለባቸው። ዝም ብሎ መጾም ረሃብ ብቻ ሊሆን ይችላል። ነገር ግን በመንፈስ የምንጾምበትን ምክንያትና ዓላማ ተረድተን ስንጾም ግን ያ ጾም በትክክል መንፈሳዊ ኃይል ያለው ጾም ሊሆን ይችላል። ደቀ መዛሙርቱ ጌታችን ካረገ በኋላ የአገልግሎታቸውን ጾም ጀምረዋል። በጋራ የሐዋርያት ጾም ብለን የምንለው በኢትዮጵያ ቤተክርስቲያን የሰኔ ጾም ብለን የምንጾመው ያን ጾምን በማሰብ ነው። እና በዚያ ጾም ወደ ግብረ ተልኳቸው ሲወጡ ለማገልገል ሲጀምሩ ጦመው ነው የወጡት። እና ሲሾሙም የነበሩት ሲቀቡም የነበሩት በአገልግሎት ውስጥ እነ ጳውሎስን ሲመርጡ የነበሩት እነ በርናባስን በጾም በጸሎት ነው በሐዋርያት ሥራ ላይ። ነገር ግን ጌታችን ኢየሱስ ክርስቶስ ከእነሱ ጋር ሳለ አልጾሙም። ወደፊት በሰማይ ከእሱ ጋር ሳለን ተድላ እንደሚገጥመን እንደሚጠብቀን ለማሳየት ነው። ከዛ ውጭ የአዲስ ኪዳን ጾም የክርስትና ጾም ከአይሁድና ከፈሪሳውያን ጾም የተለየ እንዲሆን ጌታ መፈለጉንም ጠቅሶ ይነግራቸዋል። እንዲህ ምሳሌ ነገራቸው። የአዲስ ልብስ እራፊ ባረጀ ልብስ ላይ የሚያኖር የለም፣ ቢደረግ ግን አዲሱን ይቀደዋል። ደግሞም አዲስ እራፊ ላሮጌው አይስማማውም። ባረጀ አቆፋዳም አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አዲሱ የወይን ጠጅ አቆማዳውን ያፈነዳል፣ እርሱም ይፈሳል፣ አቆማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቆማዳ ማኖር ይገባል፣ ሁለቱም ይጠባበቃሉ። አሮጌ ወይን ጠጅ ሲመጣ ግን አዲሱን የሚጠጣ ማንም የለም፣ አሮጌው ይጣፍጣልና ይላልና አለ። እንግዲህ ምንድነው በዚህ ንግግር ውስጥ የምንማረው? አዲስና አሮጌ በፍጹም አብሮ መሄድ እንደማይችል በሕይወት ስርዓት ውስጥ በትልቅ ምሳሌ በጨርቅ በአዲስ ጨርቅና በአሮጌ ጨርቅ አንድ ላይ ቢሰፋ ምን እንደሚፈጠር፣ አዲስ የፈላ ወይን ጠጅ ባረጀ የወይን አቁፋዳ ቢቀመጥ ምን እንደሚፈጠር ነው የሚያሳየን። እንግዲህ ያረጀ ያለው የቀደመውን የፈሪሳውያንን የሕይወት ልምምድ ነው። በግብዝነት የተሞላውን ጾም፣ በማስመሰል የተሞላውን ጸሎት፣ ዝም ብሎ በማነብነብ ብቻ የተሞላውን ጸሎት፣ ልብ ከልብ ሳይሆን ከአፍና ከፊደል ብቻ የነበረውን አምልኮ እግዚአብሔር በመንፈስ ማድረጉን በክርስቶስ አይተናል። በመንፈስ ያደረገበት ትልቁ ምክንያት ክርስቶስ ስለኛ መሞቱ ነው። አማኞች ክርስቲያኖች ስለኛ እንደሞተ አምነው ስለ ሁሉ በደል እንደሞተ አምነው ሲጾሙ ጾማቸው መንፈሳዊ ይሆናል፣ ከልባቸው ይሆናል። ሞተልኝ ብሎ የሚጾም ሰውና እንደው ዝም ብሎ ጾም አለ ብሎ የሚጾም ሰው የተለያየ ነው። ስለዚህ እግዚአብሔር መጀመሪያ በክርስቶስ ሞት አዲስ ልብን መስራት ጀምሯል። የክርስቶስ ሞት የሁላችንን ሕሊና በነካ ጊዜ ስንጾምም ስንጸልይም ስናመልክም ነገሩን ሁሉ ከልባችን ነው የምናደርገው። ይህንን ለማሳየት ነው በአዲስ አቁፋዳ አዲስ ወይን ጠጅ ይደረጋል ያለው። ክርስቶስን በሚወድ ልብ ጾምና ጸሎት ያምራል። ክርስቶስን በሚወድ ልብ መዝሙር ያምራል። አምልኮ ምጽዋት ያምራል። ክርስቶስን በማያውቅ ልብ ግን ይሄ ቢደረግ ዝም ብሎ ሃይማኖታዊ ተግባር እንጂ መንፈሳዊ ኃይል ያለው አይሆንም። ይህንን ነው የሚያሳየው። ሌላ ሁሉ የሰዎች በመጀመሪያ ማንነታቸው መቀየር አለበት። አዲስ መንፈስ እንዲኖራቸው አሮጌ ማንነታቸውን ይዘው መቀጠል የለባቸው። ምክንያቱም አሮጌ ማንነታቸው ቅድም እንደተባለው መጨረሻ ላይ አሮጌው ይጣፍጣል እንደሚሉት እንደ አይሁድ አሮጌውን እየወደዱ አዲሱን የሚጠሉ፣ መንፈስ ቅዱስና ስራውን የማይቀበሉ፣ የክርስቶስን የጸጋ ስራ የማይቀበሉ፣ በራሳቸው ጽድቅ የሚታመኑ፣ በአሮጌ ሕይወታቸው የሚመኩ ብዙ አማኞች የሚመስሉ ሰዎች በምድር ላይ አሉ። እነሱ ድሮ የኖሩበት ኑሮ ትክክል የሚሆን ይመስላቸዋል።
ሁልጊዜም ቢሆን እግዚአብሔር የሚናገረውና የሰራው ኑሮ ትክክል እንደሆነና እንዳልሆነ ማየት፣ ልብን ከፍቶ መማር ያስፈልጋል። ሰዎች በእምነታቸው የሚያድጉት፣ አዲስ ሰው የሚሆኑት በክርስቶስ ቃል፣ በወንጌል ቃል ልባቸው ሲታነጽ ነው። በዛ ውስጥ የተመሰረተ ከሆነ ሕይወታቸው አዲስ ነው። አዲሱ አቁፋዳ አዲሱ ነው ጠጅ መሸከም ይችላል። ሳይማሩ ግን ወይም በሕይወታቸው ሳያድጉ ግን በፍጹም መንፈሳዊውን ነገር ሊረዱ አይችሉም። ስለዚህ ሰዎች ሳይማሩ መኖርን ይመርጣሉ ከሚማሩ። አዲሱን አይፈልጉትም። አሮጌው ይጣፍጣል ብለው በድንቁርናቸው መቀጠል የሚፈልጉ፣ አለመማራቸውን አለማወቃቸውን እንደ እምነት የሚያዩ ሰዎች በምድር ላይ ብዙ አሉ። ስለዚህ ሁልጊዜ ክርስቶስ የሚሰራባቸው ሰዎች፣ መንፈስ ቅዱስ የሚቀድሳቸው፣ ቃሉ የሚያንጻቸው፣ አዲስ አቁፋዳ የሆኑ፣ አዲስ እራፊ የሆኑ፣ በአዲሱ ጨርቅ ላይ የሚጣፉ መሆን አለባቸው ማለት ነው።